ማንኛውም አካል ላይ ውሳኔ የማሳለፍ ህጋዊም ሆነ ሞራላዊ ስልጣን የለውም ይላሉ ደግሞ የዶክተር ደብረጽዮንን ቡድን ነው። ተመሳሳይ ሁኔታ ነው። አሁንም የስልጣን ጉዳይ ነው። የኔ ነኝ የበላይ፣ እሳቸውም እንደዚህ ማድረግ አይችሉም፣ ህጋዊም ሞራላዊም ስልጣን የላቸውም ሲሉ አሁንም ስለ የስልጣን ጥያቄ ነው።
የነ ዶክተር ደብረጽዮን ቡድን ፓርቲያችን በበሰበሰ አስተሳሰብ አይሰናከልም ወይም TPLF አደጋ ውስጥ አይወድቅም በሚል የ TPLF ን ህልውናንም የማስቀጠል ሁኔታ ነው የተናገሩት ማለት ነው። ይሄ ደግሞ ማዕከላዊ ማን ነው የአቶ ጌታቸው ቡድን አጠቃላይ ስብሰባው እውቅና የለውም።
ምድር የሚጠብቀው ምርጫ ቦርድ ይህን የአዲስ አበባ ውስጥ የሚንቀሳቀስ ፓርቲ ቢሆን፣ ባልደራስ ቢሆን፣ ኢዴፓ ፈርሷል የእነ አቶ ልደቱ፣ እነሱ ቢሆኑ፣ ኢዜማ ቢሆን ከምርጫ ቦርድ እውቅና ውጪ ስብሰባ ያደረገው ምንድን ነው ጉባኤውን ያደረገው እነዚህ ፓርቲዎች ቢሆኑ ምንድን ነበር የሚደረጉት? ለህወሓት ሲሆን ለምንድን ነው ሆደ ሰፊ የሚኮነው? ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። በሰሜን ኢትዮጵያ በተለይም ትግራይ ክልል ውስጥ መቀሌ አካባቢ የምንሰማቸው አንዳንድ አሳሳቢ ጉዳዮች አሉ። የአቶ ጌታቸው ረዳና የዶክተር ደብረጽዮን ገብረ ሚካኤል ክፍፍል ከሰሞኑ የመፈንቅለ መንግስት ትርክትንም እየመዘዘ ሆኗል። እዚህ ጉዳይ ላይ ለመነጋገር ጥላሁን አክሊሉና ማህደገፋ እናንተ ፊት ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ጥሌ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን አለሁኝ።
በመግቢያ ላይ ለማለት እንደሞከርኩት ይሄ የመፈንቅለ መንግስት አይነት ትርክት ወደ ትግራይ ክልል አካባቢ በተደጋጋሚ እየሰማን ነው። አቶ ጌታቸው ረዳ መግለጫ አውጥተዋል። የዶክተር ደብረጽዮን የሚመሩት ቡድን መፈንቅለ መንግስት ሊያደርግብኝ እያሴረ ነው፣ የውስጥ ውስጡን እየተንቀሳቀሰ ነው የሚል መግለጫ አውጥተዋል። መግለጫውን እንደው በወፍ በረር መቃኘት ያለብን ይመስለኛል። ያነሷቸው አንድ አንኳር አንኳር ነጥቦች አሉ፣ አንድ ሶስት አራት ነጥቦች፣ እነሱን በውይይታችን መሀል እናነሳቸዋለን። እንደዚህ እንዲሆኑ ግን ያስቻላቸውን መነሻ ምክንያት ደግሞ ዳሰስ አድርጎ ማለፍ ያስፈልጋል። ከሰሞኑ ደብረጽዮን ገብረ ሚካኤልም በተደጋጋሚ ህዝብ ፊት እየቀረቡ ነው፣ መግለጫ ይሰጣሉ ያሉት በራሳቸው የፌስቡክ ገጽም እንዲህ ያሉ እንዲህ ያላሉም እየተባሉ ብዙ ነገር እያነሱ ነው እና መፈንቅለ መንግስት ደረጃ የሚያደራርስ ነገር አላቸው ወይ?
ጥሩ ነው እንግዲህ የሁለቱ ኃይሎች ማለትም የጊዜያዊ አስተዳደሩና የ TPLF ወይም የህወሓት ሊቀመንበር ዶክተር ደብረጽዮን መካከል አለመግባባት ከተፈጠረ ትንሽ ሰንበትበት ብሏል እና ወራቶችንም አስቆጥሯል። የዶክተር ደብረጽዮን ቡድን በዋነኛነት ለእነ አቶ ጌታቸውን ቡድን ላይ የሚያሰማው ቅሬታ የፕሪቶሪያ ስምምነት ጋር አስመልክቶ ነው። በፕሪቶሪያ ስምምነት ከተወያየንበት አጀንዳ ውጪ፣ እኛ ከተስማማንበት አጀንዳ ውጪ ሂዶ ተወያይቶ ተስማምተዋል የሚል ነው። ለዚህ ምላሽ ደግሞ አቶ ጌታቸው የሰጡት ምላሽ አለ እና ምንድነው እኛ ዋነኛው ነገር በትግራይ የተኩስ አቁም እንዲካሄድ ነው። የተኩስ አቁም እንዲካሄድ ውጪ ምንም አይነት መንግስታዊ አጀንዳ ይዘን አላቀረብንም። ያንን ልናቀርብ በጭራሽ አንችልም። ዋነኛው አጀንዳችን በእርግጥም የተስማሙበት ተኩስ ማቆም ጋር በተያያዘ ነው። የትግራይ ኃይሎች ወይም TDF ሰራዊት ተኩስ ወይም መሳሪያ እንዲያስቀምጡ በሚል ነው ውይይቱ ማንኛው የተካሄደው ማለት ነው። ይህንን መነሻ በማድረግ ነው እንግዲህ ላለፉት ከጦርነቱ በኋላ ማለትም ከአንድ ዓመት በላይ ሰላም ሆኗል በክልሉ በአንጻራዊ ደረጃ ማለት ነው። ይሁንና አሁን በሁለቱ ኃይሎች መካከል እየጎላ በጣም እየተከረረ የመጣ አለመግባባት ተፈጥሯል። በ TPLF ወይም በህወሓት መሪ በዶክተር ደብረጽዮን እና በአቶ ጌታቸው በሚመራው ጊዜያዊ አስተዳደሩ፣ ጊዜያዊ አስተዳደር ማን ነው ዶክተር ደብረጽዮን ቡድን ምንድን ነው የሚለው? ይቅርታ ጠይቀው ወደ ማዕከላዊ ማለት ፖሊት ቢሮ አባል እንዲነታቸው እንዲቀጥሉ የሚል የአንድ ወር ጊዜ እንደሰጣቸው ጠቅሰዋል። ይሁንና የተሰጣቸውን የ time እንትን አልተጠቀሙበትም፣ time ጊዜ ሰሌዳ አልተጠቀሙበትም በሚል ባለፈው ከ2 ቀናት በፊት 16 የሚሆኑ የጊዜያዊ አስተዳደሩን አመራሮች ከኃላፊነት አባረናል በሚል መግለጫ ወጡ። ከዛ በፊት 14ተኛ ጉባኤ እንግዲህ መደበኛ ጉባኤን አካሂዶ ነበር። በይበልጥም በዚህ 14ተኛ ጉባኤ ላይ አልተሳተፉም እነ አቶ ጌታቸው፣ እነ ፕሮፌሰር ረዳኢ የሚሏቸው እና ሌሎችም ወደ 16 የሚሆኑ ተቃውመዋል። የነ ዶክተር ደብረጽዮን ቡድን ፓርቲያችን በበሰበሰ አስተሳሰብ አይሰናከልም ወይም TPLF አደጋ ውስጥ አይወድቅም በሚል የ TPLF ን ህልውናንም የማስቀጠል ሁኔታ ነው የተናገሩት ማለት ነው። ይሄ ደግሞ ማዕከላዊ ማን ነው የአቶ ጌታቸው ቡድን አጠቃላይ ስብሰባው እውቅና የለውም ማለትም ራሳቸውን ከተጠያቂነት ለማዳን ነው። Almost ከግማሽ ሚሊዮን በላይ እንግዲህ ህዝብ አልቋል በጦርነቱ ማለት ነው። በትግራይ ላይ የደረሰው እንትን ከባድ ነው። የሞቱት ወደ ግማሽ ሚሊዮን በላይ፣ እንደገና የቆሰሉትም ከዛ ያልተናነሰ ነው እና በዛ ሁኔታ ላይ የትግራይ ህዝብ መጠየቁ አይቀርም፣ እየጠየቀም ነው። ጦርነቱ ለምን ተካሄደ በሚል ጥያቄ ያቀርባል። ከተጠያቂነት ለማምለጥ ነው እንግዲህ ብሎ ነው የሚከሰው የነጌታቸው ቡድን ማለት ነው። እነዚህ ደግሞ የትግራይን ህዝብ ከተጋረጠበት አደጋ ለማዳን በሚል ነው። እንግዲህ በገለልተኝነት ደግሞ የሚሰጡት አስተያየት የሚሰጡ ሰዎች አሉ። ለምሳሌ እነ አቶ ገብሩ አስራት የቀድሞ የትግራይ ክልል ጊዜያዊ ማነው ፕሬዚዳንት፣ ሌሎች neutral የሆኑ ማለት ትግራይን ክልል የሚያውቁ የክልሉ ተወላጆች የሆኑ ፖለቲከኞችም እንደነ ግደና መድህን የመሳሰሉት፣ እንደነ ዶክተር አረጋዊ በርሄ neutral የሆነ ሀሳብ ሲሰጡ በሁለቱም አካሄድ የሁለቱም ሽኩቻ የስልጣን ጉዳይ ነው። ማለትም ስልጣን ቅድሚያ ለስልጣን በመስጠት እንጂ ህዝባዊ መሰረት ያላቸው አይደለም በማለትም ይወቅሳሉ። በተለይም በዚህ በፌዴራል መንግስቱ ተቀባይነት ለማግኘት የሚካሄድ ሩጫ ነው የሚል ነው። እንግዲህ አሁን ሁለቱም ከአንድነት ይልቅ ጎራ ፈጥረው ነው እርስ በርስ የኃይለ ቃልና እንትን አንዱ አንዱ የሚከስበት ነው። እነዚህ የበሰበሰ አስተሳሰብ ብለው እነዛ ላይ ይለጥፋሉ። እነዛ ደግሞ ምንድን ነው የሚሉት? እነ ጌታቸው ያፈነገጠ አመለካከት፣ ከፓርቲያችን ያፈነገጠ አመለካከት። ዞሮ ዞሮ TPLF ላይ ያለው የመካሰስ መንፈስ ያው ድሮም ጀምሮ የነበረ ነው። ባለፈውም ተነጋግረናል። አቶ መለስ ላይ የቀረበ አንድ የዛሬ 20 ዓመት አካባቢ ቦናፓርቲዝም ብለው እነ ስዬ እንዳባረሯቸው ማለት ነው። የግል ጥቅማቸውና በሙስና መጨማለቅ፣ ጸረ ዲሞክራሲያዊነትን መከተል ምናምን ወዘተ የመሳሰሉትን ነገር ነው። አሁን ባጭሩ ቅድም ላነሳ ነው ጥያቄ እንትን ሀሳብ መፈንቅለ መንግስት ነው እንግዲህ ተካሄደ ብለው አቶ ጌታቸው ሊካሄድ ቀላል አይደለም።
ሊካሄድ ፍላጎት አለ። እንዲህ አይነት
እዚህ ላይ እንግዲህ የጊዜያዊ አስተዳደሩ ፕሬዚዳንት ሊቀ ማነው ዶክተር አቶ ጌታቸው ናቸው። ምክትሉ ደግሞ ሌተናንት ጀነራል ጻድቃን ናቸው። እነዚህ አጠቃላይ ከእንትኑ ለማስወገድ በሚል ነው። በእርግጥም ሁኔታው ደግሞ ትክክል ነው፣ መፈንቅለ መንግስት ነው የምትልበት ሁኔታ ቀድሞ መግለጫ መውጣቱ፣ እነ ደብረ ጽዮን፣ እነ ዶክተር ደብረ ጽዮን መግለጫ ወጥተዋላ። የአንድ ወር ጊዜ ሰተናቸው በዛ ይቅርታ ጠይቀው አልተመለሱም በሚል አባረዋቸዋል፣ ከፓርቲው አስወግዷቸዋል። ከፓርቲ ማስወገድ ማለት ምን ማለት ነው? ከጊዜያዊ አስተዳደሩ በአጠቃላይ ትግራይ ክልልን እንዲመሩ የተሾሙት አቶ ጌታቸው cancel አድርጓቸዋል ማለት ነው ህወሓት።
እሱ አካባቢ ምናልባት ከፌዴራል መንግስቱ ኃላፊነት ጋር የሚጣረሱ ነገሮች ሊኖሩ ይችላሉ፣ እናያቸዋለን። ግን መግለጫ አውጥተዋል። አሁን ይህንን አንተ ያልከውን የመፈንቅለ መንግስት ስጋትም ጭምር በመግቢያም ላይ እንዳነሳሁት የተመለከተ መግለጫ አውጥተዋል። መጀመሪያም መፈንቅለ መንግስት ሊደረግብኝ ነው የሚለውን የሰማነው ከአቶ ጌታቸው ረዳ መግለጫ ነው። ይሄ መግለጫቸው መፈንቅለ መንግስት ሊደረግብኝ ነው ከሚለው phrase በተጨማሪ ያነሳቸው ግን በጣም አንኳር ደግሞ ነጥቦች አሉ፣ ልናነሳቸው ልንወያይባቸው የሚገቡ ብዬ አስባለሁ። መጀመሪያ ላይ ምንድን ነው ያሉት በዚህ መግለጫቸው አቶ ጌታቸው ረዳ? የደብረ ጽዮን ቡድን ለስልጣኑ ሲል በህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ብለዋል። ተደጋጋሚ ክህደት። ከሰሞኑ የደብረ ጽዮን ገብረ ሚካኤልን መግለጫዎች ብናይ እነዚህን እንደ ክህደት ቆጥረዋቸዋል ብሎ ማለት ይቻላል። እና አቶ ጌታቸው ረዳ ምን ብለው ነበር? አቶ ጌታቸው ማነው ዶክተር ደብረ ጽዮን 1 ሚሊዮን ሰው ሞተ የሚባለው ማን ቆጥሮት ነው? Genocide ተፈጸመ የሚባለው በምን አግባብ ነው? ይሄ ለስልጣኑ ያደረ ስብስብ እኛን ከስልጣን ተጠያቂ አድርጎኛል ከስልጣን አስወርዶ ለመቆጣጠር የፈለገ ቡድን ነው እንጂ እንዲህ የሚባል ነገር የለም ሲሉ ነበረ። ከዛ ደግሞ አሁን ይሄ የሚያሳየው እንግዲህ 1 ሚሊዮን ሰው ሞተ አልሞተ የሚለው ጉዳይ የስልጣናቸውን ጠገግ እስካልነካ ድረስ እነሱ ችግር የለባቸውም። አንድ ሰው ሞተም ለማለት፣ 1 ሚሊዮን ሰው ሞተም ለማለት መነሻ የሚያደርጉት ስልጣናቸው ነው።
ስለዚህ እኛን ከስልጣን ለማስነሳት ሲባል የተደረገ ነው እንጂ ማንም ቆጥሮት አይደለም የሚል ነገር አነሱ። ከዛ ይሄ በጣም ተቃውሞ አስነሳባቸው። እንዴት እንዲህ ይላሉ? Victim ራሳቸው ሆነው እየተባለ እንደውም victim ሆነው እንዴት እንዲህ ይላሉ? ሌላ ሰው ቢለው አይገርምም። ሌላ ሰው in a sense ከፌዴራል መንግስቱ ወገን ያለ ሰው ቢለው አይገርምም፣ ራሱን ከተጠያቂነት ለማዳን ነው። ደብረጽዮን ገብረ ሚካኤል ግን victim ሆነው በዚህ ጉዳይ እንዴት አለ አይደለም 1 ሚሊዮን አልሞላም እንዴት ይላሉ የሚል ደግሞ ማህበራዊ ሚዲያ ላይ በጣም ጫና ሲያድርባቸው መለስ ብሎ በፌስቡክ ገጻቸው ደግሞ እንደሱ አላልኩም፣ እንደውም ከ1 ሚሊዮን በላይ ሊበልጥ ይችላል የሞተው ቁጥር፣ genocide ም ተፈጽመዋል ብለው ደግሞ ሌላ መግለጫ ሰጡ። ይሄንንም ደግሞ የምታየው ከስልጣናቸው አንጻር ነው። ምክንያቱም ተቃውሞ በዝቶባቸው እኚህ ሰውዬ ትግራይን አይወክሉም የሚል ጫና ሲደርስባቸው ነው፣ ስልጣናቸው አደጋ ላይ መሆኑ ሲገባቸው ነው እንደገና መጥተው ደግሞ አይ እንደዚህ አላልኩም። ከዚህ ምንድን ነው የምትረዳው?
እንግዲህ የቁጥሩ ላይ የምልህ 1 ሚሊዮንም ሆነ 1,000 ያው የሰው ህይወት ነው።
የሰው ህይወት ነው። የሰው ህይወት ቢሆን የሰው ህይወት ነው።
ወደ ቁጥር ተቀይሯል ማለት ነው። በጣም የሚያሳዝን ነው። በተለይ በፖለቲካ አመራር ላይ ያለ አገር ይመራሉ፣ ክልሉን አስተዳደራሉ ብሎ በሚል ሰው ይሄ መነገሩ በጣም ይገርማል። ቅድም እንዳልኩት አሁን ተጠያቂነት መምጣቱ አይቀርም። የትግራይ ህዝብ መጀመሪያ ምን ያክል ሞተ የሚለውም ራሱ ገና question ነው ማለት በትክክለኛ figure ኡ እንትን አይልም፣ estimation ነው።
ቀድሞ ነገር ጥሌ ጥያቄ ምን መሰለ፣ ቀድሞ ነገር የእነዚህ ሰዎች ሙት በቁጥር መሰላቱ ምንድን ነው የሚጠቅመው? ለጠቅላላ እውቀት ነው የሚጠቅመው? ሰንዶ ለማስቀመጥ ነው የሚጠቅመው? ወይስ እነዚህ ሰዎች እየተጠቀሙበት ያለ ለስልጣናቸው አይደለም ወይ? የቁጥር መብዛት፣ የቁጥር ማነስ።
አሁን እንደ ዶክተር ደብረጽዮን ማን ቆጠረው የሚለው እኮ ከዛ ያንሳል። Therefore በቁጥሩ ልክ ነው ተጠያቂነታችን እያሉ ማለት ያክል ነው። ስለዚህ አሁን ዞሮ ዞሮ የሚመጣባቸውን ተጠያቂነት accountability እየገፉ ነው። በተለይ ደግሞ የዚህ የነጌታቸው በዛ ቦታ ላይ ከፌዴራል መንግስቱ ጋር ጤናማ ግንኙነት መመስረታቸው፣ እንደሚታወቀው እንግዲህ ከፕሪቶሪያው ስምምነት በኋላ በኢትዮጵያ መንግስትና በትግራይ ክልል መካከል የተሻለ ግንኙነት ተፈጥሯል አይደል እንዴ? ሰዎች መሞታቸውም ቀርቷል። ቀላል አልነበረም የነበረው ጦርነት፣ ማስታወስ ያስፈልጋል ወደኋላ መለስ ብሎ። ስለዚህ አሁን እነ ዶክተር ደብረጽዮን የሚመጣውን እንትን ክስ ወይም የሚመጣባቸውን ተጠያቂነት እየገፉ ነው። እኛ አይደለንም። ጦርነቱም አንዳንዴ ተጠያቂነት ላለመቀበል የምታፈጥራቸው ምክንያቶች ይኖራሉ። ያ ምክንያት ምን ያስኬዳል የሚለው ራሱን የቻለ ሁኔታ ነው እና በአሁኑ በተጨባጭ ሁኔታ እንግዲህ አቶ ጌታቸው ይብዛም ይነስም ከፌዴራል መንግስቱ ጋር የፈጠሩት መግባባት የተሻለ ነው ከነ ዶክተር ደብረጽዮን። ዶክተር ደብረጽዮን እኮ ከፕሪቶሪያው ስምምነት በኋላ ድምጻቸው ጠፍተው አሉ ወይ የሉም እስኪባል ድረስ ነበር የነበረው አይደል እንዴ? ግማሹ ከሀገር ወጥቷል፣ አሜሪካ ሄዷል፣ ውጭ ወጥቷል የሚል ነበር። እችን አንድ 3-4 ወር ነው ብቅ ብለው በቃ power አደራጅተው ራሳቸውን ወደ እንትን ወደ መድረክ ያቀረቡትና እንደገና ለትግራይ ህዝብ ተቆርቋሪነታቸውን፣ የትግራይ ህዝብ አለኝታና መከታ መሆናቸውን፣ አሁንም የድሮ የ TPLF ታሪክ እኮ ነው ወደ ያመጡ ነው። የትግራይ ህዝብና ህወሓት አንድ ሳንቲም ገጽታ ነው የሚለውን ታሪክ ነው እኮ እየተረኩልን ያለው። ያን ሁሉ ህዝብ አስጨርሰው ይቅርታ መጠየቅ፣ ለጠፋው ጥፋት ህዝብን እንትን ማለት፣ ህዝብ ይቅርታ እንዲያደርግላቸው ከመጠየቅ እና አገሪቷን በተቻለ መጠን ሰላማዊና የተረጋጋች ትግራይን ፈጥሮ ወደ ልማትና ወደ እንትን ከመግባት ይልቅ እንደገና የጦርነት ነጋሪት ነው እየተጎሰመ ያለው።
ሌላ የጦርነት ነጋሪት ነው የሚጎስሙት ጥሌ። ከዛ ውጭ ቅድም እንዳልነው ለስልጣናቸው ነው የሚያስቡት። አሁን 1 ሚሊዮን ሰው ሞተም ሲሉ ለስልጣናቸው ነው። 1 ሚሊዮን ሰው አልሞተም ሲሉ ለስልጣናቸው ነው። ይሄ የሚያሳየው ምንድን ነው? እነዚህ ሰዎች ከህዝብ ጥቅም በላይ ስልጣናቸውን እንደሚያስቀድሙ ነው። አሁን እከሌ ወገሌ አንል፣ አንዱን አቅርበን አንዱን አርቀን አይደል። እዛ ፖለቲካ ውስጥ እየተጨማለቁ ያሉት ሁሉም ሰዎች ከህዝብ ጥቅም ይልቅ ለስልጣናቸው እንደሚያደሉ ይሄ ማሳያ ነው።
በጣም ትክክል። በቅርቡ እዚህ መድረክ ላይ አቅርበን ያነጋገርነው የቲዴፓ የቀድሞ ዋና ጸሐፊ እና በቅርቡ ደግሞ ኢህአፓን የተቀላቀለው ጊደና መድህን የተባለ የክልሉ ተወላጅ ነው። ክልሉን በደንብ ያውቃል። የክልሉ ፖለቲካ ከአስከፈ በደንብ አብጠርጥሮ ይናገራል። ባለፈውም ብዙ ነግሮናል። እና በትግራይ ውስጥ በአሁኑ ሰዓት በጣም በሚያሳዝን ሁኔታ ነው ያለው። ትውልዱ በጣም በከፋ ሁኔታ ነው። እግር መቆረጥ ማለት በትግራይ ውስጥ በጣም የተለመደ ነገር ነው። በቃ በክራንች የሚሄድ ሰው በጣም ነፍ ነው እና የሚገርምህ ያ የ17 ዓመቱ ጦርነት የቆሰሉና የተጎዱ ሰዎች ላይ ተጨማሪ ደግሞ ባለፈው 2 ዓመት የተካሄደው ጦርነት እንደገና አብዛኛው ደግሞ እነዚህ ወጣቶች ናቸው፣ እድሜያቸው ገና እንትን ያላለ። አንዳንዶቹ ቅድም ጊደና እንደተናገረን እንደገለጸው በዳይፐር ሽንት መቆጣጠር አቅቷቸው በዳይፐር እንኳን የሚሄዱ ወጣቶች አሉ። ከቤት መውጣት የማይችሉ በአባቶቻቸው በእናቶቻቸው ተደግፈው ወደ ውጭ ፀሐይ እንዲሞቁ የሚደረጉ ልጆች አሉ። እነዚህ ባሉበት ሁኔታ ይሄ ባሆነ ትክክለኛው የትግራይ future እንደው አዝኖ ለድጋሚ ጦርነት አገሪቷ እንዳትገባ እርስ በርስ ተስማምቶ ተግባብተው ወደ አንድነት እንዲሄዱ ከማድረግ ይልቅ አሁንም ሌላ አዙሪት መፍጠር፣ የጦርነት አዙሪት መፍጠር በጣም ያሳዝናል። በዚህ አጋጣሚ እንደውም ሌተናል ጀነራል ታደሰ ወረደ የተናገሩት ነገር ተሻለ። ሁለቱም ኃይሎች ማለትም ልዩነት የፈጠሩት እነ ጌታቸውና እነ ዶክተር ደብረጽዮን ኃይል ወደ መግባባት እንዲሄድ፣ አለበዛ ተገደው እንዲገቡ ማድረግ።
ሲሆን ተስማምተው ይስሩ፣ ካልሆነ ህግ አክብረው ይስሩ።
አዎ።
የተሻሉ አማራጭ
አሁን እኮ በቃ አይተውታል። ከዚህ በላይ ሌላ አዲስ ነገር ማየት የማያስፈልግም እኮ። ጦርነት ምንድን ነው? የጦርነትን ገጽታ ከትግራይ ክልል በላይ መናገር የሚችል ያለ አይመስለኝም መቼም።
እንደው እንዳይሰፋብን ሰብሰብ እያደረግነው እንድንሄድ አቶ ጌታቸው ረዳ አንድ ሁለት ነጥብ እንደው አከታትዬ ባነሳ ደስ ይለኛል። መግለጫዎቹ ላይ ያነሱት አቶ ማናቸው ዶክተር ደብረጽዮንን ህዝቡን እየካዱ ነው የሚል ነገር አንስተዋል። የተወሰነ ነገር አልንበት። ሌላኛው ያነሱት ነገር ማንኛውም አካል ላይ ውሳኔ የማሳለፍ ህጋዊም ሆነ ሞራላዊ ስልጣን የለውም ይላሉ። ደግሞ የዶክተር ደብረጽዮንን ቡድን ነው። ተመሳሳይ ሁኔታ ነው። አሁንም የስልጣን ጉዳይ ነው። የኔ ነኝ የበላይ፣ እሳቸውም እንደዚህ ማድረግ አይችሉም፣ ህጋዊም ሞራላዊም ስልጣን የላቸውም ሲሉ አሁንም ስለ የስልጣን ጥያቄ ነው። እኔ ነኝ የፈላጭ ቆራጩ፣ እኔ ነኝ ይህንን ማድረግ የምችለው፣ እኔ ነኝ የትግራይ ህዝብ ወሳኙ የሚል የስልጣን ጥያቄ ነው። ሌላ ያነሱት ነገር ምንድን ነው? የህወሓትን ህጋዊነት ለመመለስ በምናደርገው ጥረት ውስጥ ህዝቡ ከጎናችን ይሁን ብለዋል። ይሄ ደግሞ እነ ዶክተር ደብረጽዮን ሄደውበት fail ያደረገ የህጋዊነት ማስመለስ ጥያቄ አለ። በእርግጥ ምርጫ ቦርድ የሰጣቸው ወረቀት አለ። እሱን ተጠቅመው ያደረጉት 14ተኛ መደበኛ ጉባኤ አለ። እሱን እውቅና አልሰጥም ብሏል ምርጫ ቦርድ። ይሄ እናንተ ሄዳችሁበት መንገድ ስህተት ነው፣ ልክ አይደለም። እኔ የምሄድበት መንገድ የተሻለ ነው። እሱን በማደርገው ጥረት ውስጥ ደግሞ ህዝቡ ያግዘኝ ይደግፈኝ የሚል ሌላ ደግሞ ጥያቄ ያነሱ። በእያንዳንዱ ነጥብ ውስጥ የሆነ ጠላት ፈጥረው አሁን የኢትዮጵያ ፖለቲካ ያለበት ሁኔታ እከሌ ወዳጅ ነው እከሌ ጠላት ነው የሚል እንደሆነ እናውቃለን። የእኛና የእነሱ ፖለቲካ እንደሆነ እናውቃለን። ሀሳብ ላይ የተመሰረተ ፖለቲካ እንዳልሆነ እናውቃለን። ይሄ ከሀሳብ የተፋታም ፖለቲካ የኢትዮጵያ ፖለቲካ ውስጥ አምጥቶ ህገ መንግስታዊ መሰረት ሰጥቶ እዚህ ያደረሰው፣ ተንከባክቦ ማለት እንችላለን። እዚህ ያደረሰው TPLF አሁን በክልሉ እንደገና እዛ ውስጥ ነው ያለው። እከሌ እና እኛ የሚል ቡድን አለ። ደብረጽዮንም ገብረ ሚካኤል መግለጫ ሲሰጡ እነሱ የሚሏቸው አሉ እና አቶ ጌታቸው መግለጫ ሲሰጡ እነሱ የሚሉት አለ የደብረ ጽዮንን። ስለዚህ ሁለት ጎራ ፈጥረው እነሱ የሚሄዱበት መንገድ ልክ አይደለም፣ እኔ የምሄድበት ነው ልክ፣ እነሱ የሚሄዱበት መንገድ የተሳሳተ ነው፣ በእኔ መንገድ ብትጓዙ ይሻላችኋል፣ እነሱ ህጋዊነት ምናምን ሲሉ የተሳሳተ ነው፣ በእኔ መንገድ ብትመጡ ይሻላችኋል የሚል የመግለጫ ጋጋታ ሲያመጡ ታያለህ። ይሄ ሁሉ ሲጠቃለል እነዚህ ሰዎች ከራሳቸው ስልጣን፣ ከራሳቸው ስብዕና፣ ከራሳቸው የወንበር መደላደል ውጪ ስለ ትግራይ ህዝብ ቅንጣት ታክል እንደማያስቡ ነው የምትረዳው። በዚህ መሀል ጥያቄ ታነሳለህ። ይሄ ሁሉ ሲሆን አሁን ቅድም ስለ መፈንቅለ መንግስት፣ ክልላዊ መፈንቅለ መንግስት ስናነሳ ነበር። ይችላሉ ወይ ዶክተር ደብረጽዮን አቶ ጌታቸውን ዞር አድርገው ሌላ ሰው ማስቀመጥ ወይ ራሳቸውን ማስቀመጥ ይችላሉ ወይ ብለህ ስትጠይቅ mandate ኡ የማን ነው? ጊዜያዊ አስተዳደር እስከሆነ ድረስ ይህንን ጊዜያዊ አስተዳደር የሚመራ ሰው የመሾም mandate የማን ነው? የጠቅላይ ሚኒስትሩ ነው። ለምን ዝም አሉ? ጠቅላይ ሚኒስትሩ ማድረግ ትችላላችሁ አትችሉም የሚል ቁርጥ ያለ ሀሳብ ለምን አልሰጡም? ከዛ ውጭ በፓርቲ ደረጃ ህገወጥ የተባለ ስብሰባ አድርገው ነው ይህ ሁሉ ጭቅጭቅ ውስጥ የገቡት። ምድር የሚጠብቀው ምርጫ ቦርድ ይህን የአዲስ አበባ ውስጥ የሚንቀሳቀስ ፓርቲ ቢሆን፣ ባልደራስ ቢሆን፣ ኢዴፓ ፈርሷል የእነ አቶ ልደቱ፣ እነሱ ቢሆኑ፣ ኢዜማ ቢሆን ከምርጫ ቦርድ እውቅና ውጪ ስብሰባ ያደረገው ምንድን ነው ጉባኤውን ያደረገው እነዚህ ፓርቲዎች ቢሆኑ ምንድን ነበር የሚደረጉት? ለህወሓት ሲሆን ለምንድን ነው ሆደ ሰፊ የሚኮነው? አንዳንድ ጉዳዮች ላይ ሆደ ሰፊ ልትሆን ትችላለህ፣ በሰላም ጉዳይ ምናምን። ለሱ ተብሎ ህግ ወጥቶ እሱ ራሱን ሲጥሰው ምንድን ነው የሚባለው? ስለዚህ ፌዴራል መንግስቱ በተለይም ጠቅላይ ሚኒስትሩ በራሳቸው mandate ዶክተር ደብረጽዮን ገብተው ጌታቸው ረዳን ለመቀየር ሲያሴሩ መናገር የለባቸውም የጠቅላይ ሚኒስትሩ።
ምርጫ ቦርድስ እስካሁን ዝም ማለቱ ለሌሎችስ ፓርቲዎች መጥፎ ልምምድ አይደለም ወይ የሚሆነው የሚለውን እንደው መነሳት ያለበት ስለሆነ
ጥሩ ነው። ጠቅላይ ሚኒስትሩ መናገር አለባቸው የሚለው ትክክል ነው። የፌዴራል መንግስት በዚህ ጉዳይ ላይ ችላ ያውጣችሁ ብሎ ማለቱ ስህተት ነው እና የግድ ትግራይ የኢትዮጵያ አካል እስከሆነች ድረስ involve ማድረግ አለበት። በቀጥታም ቢሆን ሁለቱን ኃይሎች የማደራደር ኃላፊነት የፌዴራል መንግስት ነው። እዚህ ጋር ቅድም ያነሳኸው ሁኔታ አለ። የስልጣን ጉዳይ ዋነኛው እንትን ነው። አሁን እነ ዶክተር ደብረጽዮን ድምፃቸውን አጥፍተው ለአመታት almost ከፕሪቶሪያ ስምምነት በኋላ፣ አሁን ከቅርብ ጊዜ በኋላ ነው እንግዲህ ብድግ ብለው በተለያዩ መድረኮች ላይ መግለጫ በመስጠት፣ ድምፃቸውን በማስተጋባት፣ ጉባኤ በማካሄድ መሳሰሉትን ነገር እስከ ማስወገድ እነ ጌታቸውን የደረሱበት ሁኔታ አለ። ስለዚህ ይህን የምትመለከተው ምንድነው? በትግራይ ክልል ሁልጊዜ አመለካከት ሳይሆን ጠመንጃ ትልቅ power እንዳለው፣ ትልቅ እንትን እንዳለው ትመለከታለህ። እነሱ አመለካከትን እንደ ትክክለኛ አካሄድ ቢቆጥሩትም፣ ማለትም የሀሳብ የበላይነትን ነው ወይም የሀሳብ የበላይነት እንደሚቀበሉ ቢናገሩም ባፋቸው፣ እውነተኛው ነገር ግን የመሳሪያ ወይም የኃይል የበላይነት እንደሆነ ትመለከታለህ። ለምንድነው TDF ን ስትመለከተው አሁን TDF በማን ስር ነው ያለው? የትግራይ ሰራዊት በነጌታቸው ነው በነ ደብረ ጽዮን? በነ ደብረ ጽዮን እጅ ስላለ ነው እነጌታቸውን መግፋት የጀመሩት። ባለፈው ሳምንት ነው፣ በዚህ ሳምንት መጀመሪያ ላይ እነ ባይቶና፣ ሳልሳዊ ትግራይ ምናምን የሚባሉ በክልሉ የሚንቀሳቀሱ ፓርቲዎች ሰላማዊ ሰልፍ ለማድረግ ሙከራ አድርገው ነበር። TDF ነው ጣልቃ ገብቶ ያስቆማቸው። ስለዚህ TDF በማን የበላይነት ነው የተመራ ያለው ስትል በነ ደብረ ጽዮን የበላይነት እየተመራ ወይ በነ ደብረ ጽዮን እዝ ውስጥ እንዳለ ትመለከታለህ። ይሄ ደግሞ የሚያሳየው ምንድን ነው? ያኛው power ስለሌለው፣ ኃይል ስለሌለው ያንን አስተዳደር የማስወገድ ነው። በአጭሩ ምንድን ነው? ወታደራዊ አስተዳደር በሲቪሉ አስተዳደር ላይ የራሱን አሻራ ያሳርፋል እና አሁንም እነ ደብረ ጽዮን የትግራይ ኃይልን TDF ን መቆጣጠራቸውን መሰረት በማድረግ ነው የነጌታቸውን ቡድን ለማስወገድ እና ለመግፋት የሞከረው። እንግዲህ መጨረሻው ምንድን ይሆናል? በምን አይነት ሁኔታ ይቀጥላል? ህጋዊነቱስ የሚለው ደግሞ ሊነሳ የሚገባው ጥያቄ ነው። አሁን እንግዲህ እነሱ ሁልጊዜ በኃይል የሚያምኑ እስከሆነ ድረስ ከፌዴራል መንግስት ጋር ያላቸው ነገር corrupted ቢሆን ቢበላሽም they don't care፣ የራሳቸውን ነገር የመፍጠር experience አላቸው በታሪክ ማለት ነው። አሁን እኮ ከኤርትራም ጋርም ድርድር ጀምረዋል በግብፅ አደራዳሪነት። That's all ከኤርትራ ጋር official ድርድር ማድረግ የመቻል የሚችለው legitimacy ያለው ፌዴራል መንግስት ነው እንጂ ክልል መንግስት አይደለም። ስለዚህ የነ ዶክተር ደብረጽዮን ቡድን አሁንም ራሱን እንደ መንግስት ነው የሚመለከተው፣ እንደ አንድ ክልላዊ አስተዳደር ሳይሆን እንደ state ነው ራሱን የሚመለከተው።
ራሱን የሚያዩ እንደዛ ነው። አካሄዱ ምናልባት ያስፈራል በዚሁ ዝምታ የሚቀጥል ከሆነ። ግን I think now is the time የፌዴራል መንግስቱ የሆነ ነገር የሚልበት
Of course እንግዲህ ፌዴራል መንግስቱ አንዳንዴ ጀርባው ችላ የሚልበት ሁኔታም የራሱን የፖለቲካ መስመር ወይም አቅጣጫን የሚከተልበት ሁኔታ አለ።
ጊዜው ይመስለኛል።
ያሸነፈው ይውጣና ከኔ ጋር ይምጣ አይነት ነገርም ከሆነ ያም ስህተት ነው።
እዛ ተፋልማችሁ ካሸነፈው ጋር እቆማለሁ ማለትም ለሌላ ደግሞ ጦርነት እንዳይጋብዘን ስለሚያሰጋ የሆነ ነገር መባል አለበት።
ልክ ነህ።
በፌዴራል መንግስት ደረጃም በምርጫ ቦርድ ደረጃም የህጋዊነት ጥያቄዎችም ስለሚነሱ አንዳንድ ነገሮች መባል አለባቸው።
በሁለቱም በኩል ሁለቱም እኮ ህወሓትን መልሶ revive እንደ survive እንዲያደርግ ማድረግ ነው የሚል ነው።
ምክንያቶቻቸው እሱ ነው። ሁለቱም ህጋዊነቱን ለማስመለስ
በጣም ነው የሚገርመው። አሁን የትግራይ ህዝብ ያለቀው ህዝብንና አሁን የተረፈውም ህዝብ እንትን ሊሰጠው value ሊሰጠው ሲገባ ወይም ህዝባዊነታቸውን ሊያሳዩ ሲገባ
ሲገባ ስንት ዓመት ያስቆጠረ ፓርቲ እያሉ ታሪክ መምዘዝ ነው ስራቸው። እዛ ላይ የተጠመዱት። የሆነ ሆኖ ብዙ ሊያባብል የሚችል ነገር እንደሆነ እረዳለሁ። ነገር ግን ካለን ሰዓት አንጻር ሰብሰብ ማድረግ ያስፈልገናል። ጥሌ፣ ሁለቱም ወገኖች እንደው ሰከን ብለው በሰከነ መንፈስ ጉዳዩን አይተው ሁሉንም ነገር ከስልጣናቸው ሳይሆን ከትግራይ ህዝብ ጥቅም እና ሲያልፍም ደግሞ ከኢትዮጵያ ህዝብ ጥቅም አንጻር አይተውት ተገቢውን ውሳኔ እንዲወስኑ በዚህ አጋጣሚ አደራ ማለት እንፈልጋለን። ጥሌ፣ የዛሬ ፕሮግራማችንን እዚህ ላይ መቋጨት ይኖርብናል። ውድ ቤተሰቦቻችን ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። የዛሬ ፕሮግራማችንን እዚህ ላይ አብቅተናል። በሚቀጥለው ፕሮግራም እንዲሁ ወቅታዊ ርዕሰ ጉዳይ ደግሞ ይዘን መተን መልሰን የምናገኛችሁ ነው የሚሆነው። ለዛሬው ግን እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን በተለመደው መልኩ ልታደርሱን ትችላላችሁ። ለዛሬው አበቃን። ጤና ይስጥልን።